ዘለንስኪ ስልጣኔን ለመልቀቅ ዝግጁ ነኝ አሉ። ይሁን እንጂ የኔቶ አባል ካልሆን ስልጣኔን ለማንም አሳልፌ አልሰጥም ማለታቸው ዓለምን እያነጋገረ ነው። ምዕራባውያንን ያሳሰበው የፑቲን ምስጢራዊ የጥቃት መሳሪያ ምንድን ነው? ይህንን ያሰጋቸው ምዕራባውያን በሩሲያ ላይ አዲስ ማዕቀብ መጣላቸውን ምን ያስከትላል? ኢትዮጵያና ሶማሊያ ወታደራዊ ስምሪትን በተመለከተ ከስምምነት ሲደርሱ ሶማሊላንድ ሕጋዊ ሰነድ የሌላቸው ኢትዮጵያውያን ከሀገሯን ማስወጣቷን ይዘዋለች። የዩክሬኑ ዘለንስኪ ስልጣን መልቀቃቸው አገራቸው የኔቶ አባል ለመሆን የሚረዳ ከሆነና ለሰላም በር የሚከፍት ከሆነ ያንን ለማድረግ ዝግጁ መሆናቸው ተናግረዋል። ይሁን እንጂ የኔቶ አባል ካልሆንን ስልጣን አልለቅም ብለዋል ዘለንስኪ። ፕሬዝደንቱ ጋዜጣዊ መግለጫ በሰጡበት ወቅት የኔ ከስልጣን መልቀቅ ሰላም የሚያመጣ ከሆነ ለመልቀቅ ዝግጁ ነኝ ማለታቸው ተሰምቷል። ከስልጣን የሚለቁ ግን አገራቸው በምላሹ የኔቶ አባል የምትሆን ከሆነ ብቻ መሆኑን ጠቅሰዋል። በዘለንስኪና ትራምፕ መካከል ያለው አለመግባባት እየሰፋ መሄዱ ዘለንስኪ እንዲህ ያለ አማራጭ አንዱ ምክንያት ነው እየተባለም ይገኛል። የቀድሞው ኮሜዲያንና የአሁኑ ፕሬዝደንት ዘለንስኪ የኔቶ አባልነት የሚያገኙ ከሆነ የሰራዊታቸው ቁጥር በእጥፍ ማደግ እንደሚኖርበት መናገራቸው አይዘነጋም። ይህንን የተናገሩት ትናንት እሁድ ሩሲያ በዩክሬን ላይ ሙሉ ወረራ የከፈተችበት ሶስተኛ ዓመት ምክንያት በማድረግ በሰጡት ጋዜጣዊ መግለጫ ነው። ሰላም የሚያመጣ ከሆነና የኔቶ አባል የሚያደርገን እድል ካለ ስልጣኔን ለመልቀቅ ፈቃደኛ ነኝ ብለዋል ዘለንስኪ። ይህንን ያሉ ዘለንስኪ አስተያየት የሰነዘሩት ትራምፕ አምባገነን ብለው ከወረፋቸው በኋላ ነው። ግንቦት 2019 እንደ አውሮፓውያን አቆጣጠር በዲሞክራሲያዊ መንገድ የተመረጡ ዘለንስኪ በትራምፕ አስተያየት እምብዛም አልተናደድኩም የሚል ምላሽ መስጠታቸውም አነጋጋሪ ሆነዋል። አክለውም በዛሬ የዩክሬን ደህንነት ላይ አተኩራለሁ፣ መቼስ ለአስርታት በስልጣን አልቆይ ማለታቸውም ተሰምተዋል። ይህ በእንዲህ እንዳለ አገራቸው ኔቶን የምትቀላቀልበት እድልም በውይይቱ አጀንዳ ይሆናል ተብለዋል። ዘለንስኪ ትናንት እሁድ ከዓለም ሚዲያ ጥያቄዎች ሲቀበሉ ከወትሮ በተለየ ዘና ብለው ነበር። በቀደሙት ዓመታት በእንዲህ አይነት ጋዜጣዊ መግለጫ ጊዜ ስሜታዊ ሆነው ነበር የሚታዩት። ይህ በእንዲህ እንዳለ የአሜሪካና የሩሲያ ከፍተኛ ባለስልጣናት በሳውዲ አረቢያ ጦርነቱ ለማስቆም የመጀመሪያ ዙር ንግግራቸው አጠናቀዋል። በዚህ ጉባኤ የአውሮፓ ህብረት ሆነ ዩክሬን አልተወከሉም። ይህ ያሳሰባቸው የአውሮፓ መሪዎች በየፊናቸው ዲፕሎማሲያዊ ሩጫ ጀምረዋል። የፈረንሳዩ አማኑኤል ማክሮን ዛሬ ሰኞ ዋሽንግተንን ይጎበኛሉ ብለው ይጠበቃል። እንዲሁም የእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመር ሐሙስ ዕለት እዛው ይገኛሉ። የሁለቱ መሪዎች ዋና ጉዳይ ዩክሬን ትሆናለች። ምዕራባውያን ያሳሰበው የፑቲን ምስጢራዊ ጥቃት ምንድን ነው? ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ ወትሮው ፍጥጫ የማይለየው ከምዕራባውያን ጋር የነበራት ግንኙነት ፍጹም ፍጹም ተበላሽቷል። ለዓመታት በጥርጣሬና በውጥረት ውስጥ የቆየው የሩሲያና የምዕራባውያን ግንኙነት ዩክሬን ውስጥ ጦርነት መቀስቀሱን ተከትሎ ለይቶለት ወደ ግጭት እንዳይገባ ስጋት ከተፈጠረ እነሆ 3 ዓመታት ተቆጥረዋል። በ2014 ዓ.ም. ሩሲያ 200 ሺህ ወታደሮቿን አዝምታ ዩክሬንን ስትወር ምዕራባውያን ላይ ስጋት በመፈጠሩ በአንድነት ሆነ ዩክሬን በቢሊዮኖች የሚቆጠር ገንዘብ አውጥተው በማስታጠቅ በተዘዋዋሪ ከሩሲያ ጋር ገጥመው ነበር። በ3 ዓመት ውስጥ በተካሄደው ጦርነት እስካሁን ከዩክሬንና ከሩሲያ በኩል 1 ሚሊዮን ያህል ሰዎች ሙተዋል ወይም ቆስለዋል። ሩሲያ ከዩክሬን ጋር ፊት ለፊት ከምታደርገው ጦር ባሻገር ከምዕራባውያን ጋር በሌላ ግንባር በአሻጥር ጦርነት እያደረገች ነው ሲል የሰሜን ጦር ቃል ኪዳን ኔቶ ያምናል። ኔቶ ድብልቅ ጦርነት ወይም ደግሞ hybrid warfare በሚል የሰየመችው የሩሲያ ጥቃት ዋነኛ ኢላማ ያደረገው የምዕራባውያን ሀገራት ነው። በዚህ ሌሎች የምዕራባውያን ለዩክሬን የሚያደርጉት ወታደራዊ ድጋፍ ለማስቆም በማሰብ የሚፈጸም ነው። ይህ ድብልቅ ጦርነት አንድ ተቀናቃኝ መንግስት ፈጻሚ በማይታወቅና በማስተባበል የሚቻል ነው። ነገር ግን በአብዛኛው በጣም አጠራጣሪ በሆኑ ሁኔታዎች ውስጥ የሚፈጸም ነው። በተለይ የባላንጣ የመሰረተ ልማት አውታሮች በመጉዳት፣ ነገር ግን ፈጻሚው ሊታወቅ የሚችል የጦርነት ድርጊት ባለመሆኑ ጠላትን ለመለየት አዳጋች ይሆናል። ለእንዲህ ያለው ጥቃት በዋናነት ተጋላጭ የሆኑ በጥልቅ ባህር ወለል ላይ የተዘረጉት የኃይል፣ የኢንተርኔትና የመሰል ግዙፍ ወሳኝ የማስተላለፊያ ቱቦዎችና ገመዶች ናቸው። በአሁኑ ወቅት በዓለም ዙሪያ ወደ 600 የሚጠጉ ኬብሎችና የኤሌክትሪክ መረጃ በሰፊዎች ውቅያኖስ ከባህር ወለል ተዘርግተው ያጓጉዛሉ። እነዚህ መስመሮች በባህር ዳርቻ ወደሚገኙ በይፋ የሚታወቁት ሆነ ሚስጥራዊ ስፍራዎች ያደርሳሉ። በእነዚህ አብዛኛው የመረጃ አመላላሽ ኬብሎች ደግሞ ሁሉንም የበይነ መረብ መረጃዎች የማስተላለፍ ሚና አላቸው። በዚህ ጥቃት ላይ ሩሲያ በእጀ ዙር ጥቃት ታደርጋለች ተብለው ይታመናል። እነዚህ የባህር ወለል ላይ ተዘርግተው መረጃና ኤሌክትሪክ በሀገራት መካከል የሚያስተላልፈው ገመዶች በአውሮፓ ሀገራት እንደ ወሳኝ ደም ስር ሆነው ያገለግላሉ። ከእነዚህ የአሻጥር ድርጊቶች ጀርባ የለሁበትም በማለት ብታስተባብልም ስዊድንና ቼክ ሪፐብሊክን ጨምሮ በአውሮፓ ህብረት አባል ሀገራት ውስጥ በሚገኙ መጋዘኖችና የባቡር ትስስሮች መስመሮች ላይ በተፈጸሙ ጥቃቶች ትጠረጠራለች። እነዚህ ክስተቶች አንዳንድ ምዕራባውያንን መንግስታት የሩሲያ ወታደራዊ የደህንነት ተቋማት ዩክሬን በሚረዳ አገራት ላይ ምስጢራዊ የጥቃት ዘመቻ ሳይከፍት አይቀርም ብለው እንዲደመድሙም አድርገዋቸዋል። ምዕራባውያንን የሚያስጨንቀው የሩሲያ ሀያልነት ተከትሎ የአውሮፓ ህብረት በሩሲያ ላይ አዲስ ማዕቀብ ሊጥል መሆኑ ተሰምቷል። የዩክሬን ወረራ ሶስተኛ ዓመት በማሰብ ኬቭን የተገኙት የአውሮፓ ህብረት መሪዎች የሩሲያ ወረራ ይገታል የተባለውን 16ኛው ማዕቀብ አጽድቀዋል። በሩሲያ ላይ የተጣለው አዲሱ ማዕቀብ የአሉሚኒየም ምርቶች ማዕቀብ የተጣለባቸው ምርቶችን የሚያጓጉዙ መርከቦች፣ ሰው አልባ አውሮፕላኖች የሚያንቀሳቅሰው የቪዲዮ game ተቆጣጣሪዎች እንዲሁም የፕሮፓጋንዳ ማሰራጫ ጣቢያዎች ጨምሮ ማዕቀቡን ለማለፍ ይጠቅማሉ የተባሉ ባንኮች ወደሚያካትት የአውሮፓ ህብረት ከፍተኛ ዲፕሎማት ካጃ ካላስ አስታውቀዋል። ይህ የማዕቀብ ውሳኔ በዲፕሎማቶቹ በኩል ሾልኮ ይውጣ እንጂ ህብረቱ እስካሁን በይፋ ያወጣው ነገር የለም። ኢትዮጵያና ሶማሊያ ወታደራዊ ስምሪትን በተመለከተ አዲስ ስምምነት ሊደርሱ መሆኑ ተገልጿል። ይህንን ተከትሎ ሶማሊላንድ ህጋዊ ሰነድ የሌላቸው ኢትዮጵያውያን ከሀገርዋ ልታስወጣ መሆኑ ተሰምቷል። ስምምነቱ በአፍሪካ ህብረት ስር የሚሰማራው የሰላም አስከባሪ ኃይል የኢትዮጵያ ወታደሮች በሚካተቱበት ሁኔታ ላይ ያተኮረ ውይይት አድርገዋል። በጉዳዩ ዙሪያ ለመነጋገር በብሔራዊ መረጃ አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን፣ የመከላከያ ጠቅላይ ኢታማዦር ሹም ፌዴራል ፊልድ ማርሻል ብርሃኑ ጁላ መቃዲሾ ሰንብተዋል። ሶማሊያ ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት መፈጸሟን ተከትሎ ወታደሮቿ በሶማሊያ እንዳይሰማሩ በተደጋጋሚ ስትገልጽ ሰንብታለች። ይሁን እንጂ ሁለቱ ሀገራት ግንኙነታቸው ለማደስ በአንካራ በፈጸሙ ስምምነት መሰረት የኢትዮጵያ ወታደሮቿን እንዲሰማሩ ፈቃዷን መስጠቷን ይታወሳል። ይህ በእንዲህ እንዳለ ሶማሊያ ኢትዮጵያውያንን ስደተኞች ከሀገሯ ልታስወጣ መሆኑ ተገልጿል። የፑንትላንድ ባለስልጣናት ከ1000 በላይ ኢትዮጵያውያን ዜጎች ከጋሮዌ እና ከባካኮ ከቦሳሶ ከተሞችን ካስወጡ ከሳምንታት በኋላ የሶማሊላንድ ፖሊስ ሰነድ የሌላቸው ኢትዮጵያውያን ስደተኞች የማስወጣት ዘመቻውን ተያይዞታል። በትናንትናው ዕለት የፖሊስ ተሽከርካሪዎች በሶማሌላንድ ዋና ከተማ በሆነችው ሀርጌሳ በገበያ አካባቢ እየተዘዋወሩ በህገወጥ መንገድ በአገሪቱ የሚገኙ ኢትዮጵያውያን በቁጥጥር ስር እያዋሉ ታይተዋል። ትራምፕ የአሜሪካ ከፍተኛ ወታደራዊ መሪ አባረሩ። የአሜሪካው ፕሬዝደንት ትራምፕ ባህር ኃይልን በመምራት የመጀመሪያ ሴት የሆኑትን አድሚራል ሊሳ ፍራንቼናንና ፍራንቸንቲና የአየር ኃይል ምክትል አዛዥ አርገው ተክቷቸዋል። ትራምፕ ባለፈው ዓመት የምርጫ ቅስቀሳ ሲያደርጉ የአሜሪካ ጦር ከአፍጋኒስታን ሲወጣ ለተፈጠረው ክስተት ጀኔራሎቹ ተጠያቂ ሲያደርጉ ተሰምተው ነበር። የአሜሪካው ፕሬዝደንት ትራምፕ በከፍተኛ የፔንታጎን አመራሮች ላይ እየወሰዱት ባለው ያልተጠበቀ እርምጃ የ Joint Chief of Staff መሪ የሆኑትን የአየር ኃይል ጀኔራል ሲኪው ብራውንን በትናንትናው ዕለት አባረዋቸዋል። ትራምፕ በ Social Truth በተባለው ማህበራዊ ገጻቸው ከዚህ በፊት የነበሩት አሰራሮችን በመጣስ በጡረታ ተሰናብተው የነበሩ ሌተናል ጀነራል ዳን ኬን የጀነራል ብራውን ቦታ እንዲተኩ ማጨታቸውም ገልጸዋል። የአሜሪካዊ የአየር ኃይል በመምራት የመጀመሪያ ሴት የሆኑትን አድሚራል ሊሳ ፍራንቼቲንና የአየር ኃይል ምትክ አዛዥም ተክተዋል። በባህር ኃይል፣ በጦርና በአየር ኃይል ወታደራዊ ተጠያቂነት እንዲሰፍን ወሳኝ ድርሻ ያለው ዳኛም አባረዋል። የትራምፕ ውሳኔ በበጀት ቅነሳ፣ በሰራተኛ ማባረርና የትራምፕ ቅድሚያ ለአሜሪካ ፖሊሲ በሚኖረው የስምሪት ለውጥ ምክንያት ስጋት ባንዣበበበት ፔንታጎን ውስጥ ትርምስ እንዲጀምር አድርገዋል። የፔንታጎን የሲቪል አስተዳደር ከአንዱ አስተዳደር ወደ ሌላኛው ሲቀየር መለዮ የለበሱ የአሜሪካ ጦር አባላት ከፖለቲካ ግንኙነት ስለሌላቸው የሪፐብሊካን ወይም የዲሞክራሲ ፖሊሲዎችን ያስፈጽማሉ። ብራውን ወታደራዊ መለዮ የለበሰ ከፍተኛ የፕሬዝደንት አማካሪ መሆን የቻለ ሁለተኛ ጥቁር ሲሆን የስልጣን ዘመኑ የሚያበቃው ከ2 ዓመታት በኋላ መስከረም 2027 ነበር። የአሜሪካ ባለስልጣናት እንደገለጹ ብራውን የተባረሩት ሴኔቱ በምትካቸው የሚሸሙትን ከተረጋገጠ በኋላ ነበር። አዲሱ የትራምፕ አስተዳደር ብራውንን ጨምሮ ከፍተኛ የፔንታጎን ኃላፊዎችን እንደሚያባረር ሮይተርስ ባለፈው ህዳር ዘግቦ ነበር። የዲሞክራት ምክር ቤት አባላት በሪፐብሊካኑ ትራምፕ እየተወሰዱ ያሉ እርምጃዎችን እያወገዙ ይገኛሉ። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።